የእስራኤል የእሳት በረዶ በቤሩት ምድር ዘነበ። እስራኤል ትናንት ሌሊቱን በደቡባዊ ቤሩት በሚገኝ የሂዝቦላ ቡድን ጠንካራ ይዞታ ላይ ከባድ ፍንዳታ ያስከተሉ 11 ተከታታይ ጥቃቶችን በማድረግ የእሳት በረዶዋን አዘንባለች ነው የተባለው። በዚህ የአየር ጥቃት የእስራኤል የጦር ኃይሎች የሂዝቦላን የሚዲያ ግንኙነት ጽሕፈት ቤት ቢሮ ጥቃት አድርሰውበታል በማለት ኤኤፍፒ ዘግቦታል። ሌላኛው ጥቃት ከቤሩት ዓለም አቀፍ አውሮፕላን ማረፊያ አጠገብ መፈጸሙ የተገለጸ ሲሆን የአየር ማረፊያው በዋና ከተማው የሂዝቦላ ጠንካራ ምሽግ ከሆነው ዳሂህ ጋር ይዋሰናል ተብሏል። የትላንቱ የእስራኤል ጥቃት ዓላማ በውል ባይገለጽም የሐሰን ነስረላ ተተኪ ይሆናሉ ተብለው የሚጠበቁት የሐሽም ሰይፉድንን መሸሸጊያ ምሽግ ለመምታት ታስቦ ነው በማለት የሊባኖስ ሚዲያዎች ዘግበውታል። ሐሽም ሰይፉድን በዚህ ጥቃት ስለመገደላቸውም ሆነ በሕይወት ስለመኖራቸው ከሁለቱም ባላንጣ ሀገራት እስካሁን የተባለ ነገር የለም። የሊባኖስ የሕዝብ ጤና ጥበቃ ሚኒስቴር ባወጣው መግለጫ ባለፉት 24 ሰዓታት ውስጥ 37 ሰዎች በምድርና በአየር ጥቃት ሲገደሉ 151 ሰዎች መቁሰላቸውን አስታውቋል። እስራኤል በደቡባዊ ሊባኖስ ድንበር አቅራቢያ ከጀመረችው የምድር ውጊያ በተጨማሪ የምትፈጽማቸው የአየር ጥቃቶች የንጹሐን ዜጎችን ሕይወት አደጋ ውስጥ ስለመክተቱም ተነግሯል። በድንበር አቅራቢያ የሚገኙና የሂዝቦላህ ጠንካራ ይዞታ መገኛ ናቸው የሚባሉ ከ20 መንደሮች በላይ ነዋሪዎች አካባቢውን ለቀው እንዲወጡ የእስራኤል ጦር ማስጠንቀቂያ መስጠቱም የሚታወስ ነው። ናባቲህ የተባለችው የደቡባዊ ሊባኖስ ትልቅ ከተማ ነዋሪዎች ወደ ሌሎች አካባቢዎች ለመሰደድ የተገደዱ ሲሆን በአጠቃላይ ከ1.2 ሚሊዮን በላይ ሊባኖሳውያን ከቀያቸው ከቤታቸው መፈናቀላቸውን እየወጡ ያሉ መረጃዎች አመላክተዋል። እስራኤሏ ቴል አቪቭ ምንም እንኳ የተገደበ ወታደራዊ ዘመቻ በሊባኖስ እንደምታደርግ ብታስታውቅም የአየር ጥቃቶቿ እያደረሱት ያለው ጉዳት ጦርነቱን ከጋዛው ጦርነት ጋር እንዲስተካከል ሊያደርግ ይችላል የሚል ከፍተኛ ስጋት አሳድረዋል። በትናንትናው ዕለት በቤሩት የጠቅላይ ሚኒስትሩ ጽሕፈት ቤትና በሀገሪቱ ፓርላማ አቅራቢያ በሚገኝ መኖሪያ ሕንፃ ላይ በደረሰው ጥቃት ዘጠኝ ሰዎች ሲገደሉ ከሟቾቹ መካከል ሰባቱ ከሂዝቦላህ ጋር ግንኙነት የነበራቸው ግለሰቦች እንደነበሩም ለማወቅ ተችሏል። ከሰሞኑ በደረሱ የአየር ጥቃቶች በዓለም አቀፍ ሕግ የተከለከለውን white phosphorus ተቀጣጣይ ኬሚካል እስራኤል ተጠቅማለች ሲል የሊባኖስ መንግስት ለዓለም መንግስታት አቤቱታውን አቅርቧል። ከደቡባዊ ሊባኖስ እስከ ዋና ከተማይቱ ቤሩት ድረስ የተለያዩ ጠንካራ ይዞታዎች እንዳሉት የሚነገርለትን የሂዝቦላን አቅም ለማዳከም እየተደረገ የሚገኘው ውጊያ መቋጫው ምን አይነት መንገድ ሊሆን እንደሚችል ለማወቅ ከባድ ነውም ተብሏል። የእስራኤል ጦር የእግረኛ ወታደሩን ድንበር አሻግሮ ሲያስገባ ትኩረቱን የሚያደርገው የሂዝቦላ ዋሻዎችን፣ መሰረተ ልማቶችንና ሌሎች ቡድኑ በሚገኝባቸው አካባቢዎች ብቻ እንደሆነ አስታውቆ የነበረ ሲሆን ነገር ግን በእሳት በረዶው ንጹሐን ጭምር ተጠቂዎች መሆናቸው ጉዳዩን ይበልጥ አስፈሪና አሳሳቢ አሳዛኝም አድርጎታል። የእስራኤል ድብደባ በበረታባት ሊባኖስ ቤት ሰራተኞች ቤት ተዘግቶባቸዋልም እየተባለ ነው። የእስራኤል የምድር ጦር ጥቃት በበረታባት ሊባኖስ በቤት ሰራተኛነት የሚያገለግሉ አብዛኞቹ ከኢትዮጵያ፣ ከኬንያ፣ ከሱዳንና ስሪላንካ የሄዱ ሰራተኞች በቀጣሪዎቻቸው ቤት ተዘግቶባቸዋል ተብለዋል። የተባበሩት መንግስታት ድርጅት እንደገለጸው ከሆነ አብዛኞቹ ሴት የቤት ሰራተኞች ቁጥራቸው ወደ 170 ሺህ የሚጠጋ ሲሆን ዓለም አቀፉ የፍልሰተኞች ድርጅት አይኦኤም አብዛኞቹ የቤት ሰራተኞችን ቀጣሪዎቻቸው ቤት ውስጥ ትተዋቸው እንደሄዱ የሚጠቁሙ አሳሳቢ መረጃዎች እየደረሳቸው መሆኑን ገልጸዋል። የዓለም አቀፉ ድርጅት የሊባኖስ ኃላፊ ማቴው ሉቺያኖ የቤት ሰራተኞቹ ሊባኖሳውያን አሰሪዎቻቸው ሲሸሹ አንድም እቤት ውስጥ አሊያም ጎዳና ላይ ትተዋቸዋል ሲል የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። ካለፈው ማክሰኞ ጀምሮ የእስራኤል ጦር በምድረ ሊባኖስ ውስጥ ጥቃት የከፈተ ሲሆን በአየር ጦርም ጥቃቱን ማጠናከሩ ተገልጿል። የተወደዳችሁና የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ የመካከለኛው ምስራቅ ሁኔታን በተመለከተ ይህን መረጃ አጋራኋችሁ። በሌላ መሰናዶ እስከምንገናኝ ሰላም ሁኑ፣ ቸር ሰንብቱ። ቻው ቻው፣ bye bye።